ታላቅ ጉባኤ ኢትዮጵያ ከየት ወዴት? የኢትዮጵያውያን ትብብር ንቅናቄ ኢትዮጵያ ከየት ወዴት በሚል ርዕስ አንድ ታላቅ ዓለም አቀፋዊ ጉባኤ በአውታረ መረብ ወይም virtual ቅዳሜ July 26 2025 ሰዓቱ 1 PM Eastern Time አዘጋጅቶ እንደነበር የሚታወስ ነው። ሆኖም ግን በዚህ ዕለት ከቁጥጥራችን ውጭ በሆነ ምክንያት ጉባኤው ሳይካሄድ መሰረዙም ይታወሳል። በዕለቱም ንቅናቄው ስለተፈጸመው አሳፋሪ ሁኔታ ጉባኤውን ለማቋረጥ መገደዱን በማስታወቅ አጭር መግለጫ ማውጣቱ የሚታወስ ነው። የኢትዮጵያውያን ትብብር ንቅናቄ ላለፉት 3 ሳምንታት የገጠመውን የ cyber security ችግሮች ከሚመለከታቸው ድርጅቶች እና በሙያ ዘርፍ ልምድ ካላቸው አባላት ጋር አስፈላጊውን ጥናትና ዝግጅት በማድረግ ይህንን ታላቅ ጉባኤ እንደገና ለማካሄድ ወስኗል። ይህንን ታላቅ ጉባኤ ቅዳሜ August 23 2025 ሰዓቱ 1 PM Eastern Time በኢትዮጵያ ነሐሴ 17 2017 ዓ.ም. ከምሽቱ 2 ሰዓት ይካሄዳል። በዚህ ጉባኤ የተለያየ አመለካከት ያላቸው ምሁራን የሀገሪቱን የፖለቲካ፣ የኢኮኖሚና የማህበራዊ ሁኔታዎችን በመዳሰስ ለችግሮቹ የመፍትሄ ሀሳቦችን ይጠቁማሉ። ይህ ጉባኤ የተለያዩ ሀሳቦች የሚስተናገዱበት፣ ጥያቄዎች የሚቀርቡበት፣ የጦፈ ገንቢ ውይይት የሚካሄድበት መድረክ እንዳያመልጣችሁ በአክብሮት ተጋብዛችኋል። የጉባኤው ጠቅላላ ይዘት በተለያዩ ኢትዮጵያውያን ሚዲያ አውታሮች፣ በማህበራዊ ሚዲያዎች እና በዩቲዩብ ቀጥታ ስርጭት live stream እንደሚተላለፍ አስቀድመን እናስታውቃለን። ይህን ጉባኤ በሚዲያ አውታሮች እና በፌስቡክ ለምትከታተሉ እንግዶቻችን የምታቀርቧቸው ጥያቄዎችም ሆኑ ሀሳቦች በዕለቱ እንደሚስተናገዱ ለማሳሰብ እንወዳለን። የኢትዮጵያውያን ትብብር ንቅናቄ።
ጤና ይስጥልኝ። አለሙ ተክለማርያም ነኝ። የኢትዮ ጠያቂ ፕሮግራም ተከታታዮች፣ በቅርቡ በብልጽግና ስም የወጣ መግለጫ አለ። እንግዲህ ያን በተመለከተ በውስጡ የያዘውን በጣም አደናጋሪ የሆነች ጉዳይ በተመለከተ የሀገራችን ተጨባጭ ሁኔታ ጋር እንዴት ይሄዳል በሚለው ያንን የበለጠ ለማብራራት እና ለመነጋገር ዶክተር ወንድሙን ይዤ ቀርቤያለሁ። እንግዲህ ፕሮግራሙን እንድትከታተሉ ስጠይቅ subscribe ያላደረጋችሁ subscribe በማድረግ፣ like እና ገንቢ አስተያየቶችን በመስጠት በበኩላችሁ እንድተባበሩን ነው። በቀጥታ ወደ ስቱዲዮ ወስዳችኋለሁ። አመሰግናለሁ። ጤና ይስጥልኝ ዶክተር ወንድሙ፣ እንኳን እንደገና ተገናኘን።
ጤና ይስጥልኝ አቶ አለሙ። እኔም እንደገና ስላገኘሁ ደስ ብሎኛል።
እንግዲህ ወቀው እንደተለመደው ብዙዎች ጊዜ አንተን መምጣት በጉጉት ነው የሚጠብቁት። በተለይ የምታደርገው ብዙ ነገሮችን በግልጽ አድርገው በማብራራት እያወቁ ሄደዋል። በቅርብ አንድ ሳምንት በፊት ይመስለኛል በአዲስ አበባ የብልጽግና በሚል ስም አንድ መግለጫ ወጥቷል። መግለጫውን በአጠቃላይ አሁን ከውስጥ የሚወጡ ሁኔታዎች መረጃዎች እንደሚሰጡት መግለጫው በብልጽግና ስም ይውጣ እንጂ ብልጽግና ተወካዮች ራሳቸው በማያውቁት ሁኔታ ሌላው እንደሌላው ሁሉ እነሱም ከመግለጫው ከወጣ በኋላ እንደሰሙት ነው አሁን ዜናው እየደረሰን ያለው። ስለዚህ በግልጽ ማን እንዳወጣው ህዝብ የሚያውቅ ይመስለኛል። በአጠቃላይ መግለጫው በዚህ ሰዓት ለምን አስፈለገ? እንዴት አየኸው?
አንድ ነገር ትዝ አለኝ ወንድሜ አለሙ። ሁለተኛ ደረጃ ትምህርት ቤት እያለን አንድ ነገር የተፈጠረ ነገር ትዝ አለኝ እና ምን ሆነ መሰለ፣ አንድ መምህር ጥልቅ የሆነ ጽንሰ ሀሳብ ሲያስረዳን ነበረ። ሁላችንም ጸጥ ብለን እናዳምጥ ነበረ እና በመሃል አንድ ቀልድ ጣል አደረገው መምህራችን፣ ህንድ ነው፣ እና ሳቅን። አንድ ጓደኛችን ተስፈንጥሮ ከመቀመጫው ተነሳና "I didn't sleep" አለ። ያኔ ሁላችንም ማሸለቡን ተረዳን። እና አሁንም ብልጽግና ምንም ምንም ብትል ሳይል ከእንቅልፉ ባኖ ልክ እንደዚያ ጓደኛችን የዘባረቀው ነው የሚመስለኝ። እንትኑ ይሄ መግለጫው ዓለማዊ፣ አህጉራዊ፣ ቀጠናዊ፣ በነገራችን ላይ ቀጠናዊ ነው ያለው። ቀጠና ረሃብ ነው። በነገራችን ላይ ቀጣናዊ ነው መሆን የነበረበት እና ሀገራዊ ጉዳዮች ላይ በዝርዝር ተወያየን የሚለው እያለ ነው የሚዘባርቀው። አሁን አንተ ልክ እንደ መግቢያው ላይ እንደተናገርከው ከውስጥ እንደምንሰማውም ከሆነ ደግሞ ከ Horn Conversation ም እንደሰማነው ከሆነ እነ ዶክተር ሚዲክሳ ሲናገሩም እንደሰማነው ከውስጥ በደንብ እነሱ መግለጫውን መረጃውን ያገኛሉ። ልክ አሁን አንተ እንዳልከው ነው። መግለጫው የወጣው ገና ስብሰባው ከማለቁ በፊት መሆኑ ይገርማል። ልክ አንተ እንዳልከው ተካፋዮቹ ምን ብለዋል? እነሱም መግለጫውን የሰሙት እንደኛው ከሚዲያ መሆኑን ሲናገሩ ገርሞናል። አለ አይደል? ምኑን የብልጽግና፣ ምኑን የስብሰባው፣ ምኑን የኮንፈረንሱ መግለጫ ሆነ? ይሄ ለራሳቸው ሆን ብለው ብልጽግናዎች ያወጡት ነው። እውነቱን ለመናገር ዓለማዊም ሆነ አህጉራዊም ሆነ ቀጠናዊም ሆነ ምንም የረባ መልእክት አልተላለፈበትም። ይልቅ ነገሩ ሁሉ አገራዊ ላይ ያተኮረ ነው የሚመስለው። የዓለም አቀፍ ህብረተሰብ ይሄንን ከምንም አልቆጠረው። እስቲ ዓለማዊውን እንመልከተው አብረን። ለምሳሌ ምን አለ? የኢትዮጵያን ጥቅም አስከበርን ብለዋል እዛ ላይ። የኢትዮጵያን ጥቅም፣ በሱዳን ኃይሎች የተያዘው የአልፋሽቃ መሬታችንን ለማስመለስ የብልጽግና መንግስት ያደረገው አንድም ጥረት የለም። ቢቢሲ May 2 2025 ላይ የደቡብ ሱዳን ታጣቂዎች በጋምቤላ ክልል ላሬ ወረዳ ውስጥ የሚገኝ ቢልኩን የተባለ አካባቢን መቆጣጠራቸውን እና የላሬ ወረዳ አስተዳዳሪን ማቁሰላቸውን ከቢቢሲ ሰምተናል። ወርቃችንን እንደፈለጉ ቆፍረው እያወጡ እንደሚቸበችቡ እንሰማለን። የደቡብ ሱዳን ሰዎች ድንበራችን ውስጥ ገብተው ሰንደቅ ዓላማቸውን እንደሚሰቅሉ ሁሉ ሰምተናል። ከደቡብ ሱዳን በመነሳት ድንበር ጥሰው ወደ ጋምቤላ ክልል የሚገቡ የሙርሴ ጎሳ ታጣቂዎች ህፃናቶቻችንን ጠልፈው እንደሚወስዱ፣ ሴቶቻችንን እንደሚደፍሩ፣ ወንዶቻችንን እንደሚገድሉ፣ ከብቶቻችንን እየነዱ እንደሚወስዱ ስንሰማ ብዙ ቆይተናል። ያንን ለማስቀረት ያደረገው ነገር አንዳችም ነገር የለም። በዓለም ውስጥ ኢትዮጵያ ዛሬ የተናቀች ሆናለች። ማንም ተነስቶ የሚጨፍርባት። እስቲ የሰሜን ጦርነትን አሸነፍን ብለው ሲያላዝኑብን ሰምተናል። Victory ያቸውንም ደግሞ ማሸነፋቸውን ፕሪቶሪያ ሂደው በማስፈረም እንዳጠቃለሉት ነግረውን ፎክረዋል። እዛ መግለጫ ላይ ጦርነቱንማ በድል ያጠናቀቀው ህወሓት ነው ወዳጄ። ምክንያቱም ከጦርነቱ ብዙ ጥቅም አግኝቷል። እንደተነገረን ከሆነ በፕሪቶሪያው ስምምነት መሰረት ህወሓት ሙሉ በሙሉ ትጥቁን እንደሚፈታ ተነግሮን ነበረ። ተዋጊዎቹም ወደ መጡ ወደ የእንትናቸው ወደ የእርሻቸውም ይሁን ወደ ፈለጉበት እንደሚገቡ ተነግሮን ነበረ። እንግዲህ ትጥቅ መፍታትን ተወው፣ ተዋጊውም መበታተኑን ተወው። ጌታቸው ረዳ የቀድሞ የትግራይ ጊዜያዊ ፕሬዚደንት 270,000 እስከ አፍጢሙ የታጠቀ የትግራይ መከላከያ ሰራዊት፣ ልብ በል፣ የትግራይ መከላከያ ሰራዊት ነው፣ የኢትዮጵያ ነው እንጂ መከላከያ ሰራዊት ሊኖር የሚገባው የክልል መከላከያ ሰራዊት መኖር አልነበረበትም። እና ያ ሰራዊት እንዳለ ነው። ዛሬ ያ ሰራዊት ኮረምን አይደለም፣ መሆኒን አይደለም፣ አላማጣን አይደለም። እነዚያን ሁሉ አልፎ ቆቦን ባዳፍኔ እየደበደበ እንደሆነ ሰሞኑን ሰምተናል። እና ምኑን ነው ድል ብሎ የሚያወራው? ትልቁ መልእክት ከእንቅልፉ ባኖ ተነስቶ አልተኛሁም ያለ ነው የሚመስለን። አለሁኝ፣ እያሸነፍኩ ነው። አብዛኛው ዛቻ ነው። ብልጽግና አይሸነፍም ለማለት ነው። ከዚህ በፊት ቄሮና ፋኖ ግንባር ፈጥረው ህወሓትን እንዳባረሩት ከዚያኛ ትምህርት ስለወሰድን ልታባረሩን አትችሉም የሚል መልእክት ነው እያከታተለ ሰሞኑን የሚያሰማን። ይሄ መንግስት ለአቅመ መንግስት ያልደረሰ፣ የመንግስትነት ምንም አይነት quality ወይም ደግሞ ምን ልበልህ አቅም የሌለው፣ በህዝብ ዘንድ አመኔታና ከበሬታ ያጣ የማፊያ ቡድን ነው። እንግዲህ በፍቅር ሳይሆን በማስፈራራት እድሜውን ሊያራዝም አስቦ የለቀቀው መግለጫ ነው የሚመስለኝ። የአማራውን ፋኖና ሸኔ ብሎ የሚጠራውን ኃይል በመሳሪያ ማንበርከክ ባለመቻሉ ጦሩ እየመነመነ መሄዱን አውቆ አልተኛሁም፣ አልተሸነፍኩም፣ አለሁኝ፣ አከርካሪውን እየመታሁኝ ነው እያለ የውሸት ፉከራውን ሊግተን የሞከረው ነው ብዬ ነው የማስበው። አለሙ፣ በዚሁ ልተወው።
አዎ፣ በጣም አመሰግናለሁ። ሌላው ለነገሩ አሁን ብዙ ሰዎች መግለጫው አወጣጥ እንደ የሞት ጣር ድምፅ፣ የመጨረሻ የሞት ጣር ድምፅ አድርገው ያዩትም አሉ። ከዚህ ላይ ያው እጅ አልሰጥም ነው። በተለይ አንድ ደግሞ የሚያስደንቀው አሁን ይህ ችግር ፓርቲው አለ ታሪካዊ ጠላቶችና ውስጣዊ ከሃዲዎች ሀገርን አለማረጋጋት በዘዴ እየሰሩ መሆናቸውን ጠቅሷል። ይህ ክስ ማስረጃውን አላቀረበም። ይህን ለመሆኑ በግልጽ ይህን ክስ ማቅረቡ ምን ማለት ነው? ወይስ ደግሞ የሀገር ጠላት በአሁኑ ሰዓት ሲታይ ማን ነው ተብሎ ነው ሌላ ላይ እጅ መጠንቆል የተፈለገው?
በጣም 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 ጥሩ ነው። ይሄ ጥሩ ጥያቄ ነው። ይሄንን በደንብ ማየት ነው ያለብን። ማንን ነው ጠላቴ የሚለው? ማንን ነው ለማስፈራራት የተነሳው? ታሪካዊ ጠላቶቼ የሚላቸው ሁለት ናቸው የውጭዎቹ። አንዱና በጣም የሚፈራው ትላንትና ከውርደት ያዳነው፣ ቆዳውን ከህወሓት ያተረፈለትን፣ በፍቅር ብን ብሎለት መሪውን ቀለበት ካላጠለቅኩልህ ብሎ ሲታገለው የነበረውን የኤርትራን ሻዕቢያ ነው። አንዱ ያ ነው። ብልጽግና ከሻዕቢያ ጋር ሲርመጠመጥ ታሪካዊ ወዳጁ ነበር። አሁን ግን ተቃዋሚዎቹን ያስታጠቅብኛል ብሎ ስለፈራ ታሪካዊ ጠላት አድርጎት አረፈው። ሁለተኛው የውጭ ታሪካዊ ጠላቴ የሚለው ግብፅን ነው። ልብ በል፣ መጀመሪያ ላይ አብይ ካይሮ ድረስ ሂዶ ከግብፅ መሪ ጋር በወረት እንዴት ብን ብሎ እንደነበረ ረስቶታል። ብልጽግና እየደጋገመ የአባይ ግድብ በፍጹም የሱዳንንና ግብፅን ወንድሞቻችንን ጥቅም አይነካም እያለ ሲወተውት ነበር። ውሃውን የምንፈልገው ለመስኖ እርሻ ወይም ለመጠጥ ሳይሆን መብራት ለማመንጨት ነው እያለ በየቀኑ ሲያላዝን እንሰማለን። ግብፅ ታሪካዊ ጠላታችን ናት ብሎ ሊፈርጅ የሞከረው ከኢትዮጵያ ጥቅም አንጻር ሳይሆን ተቃዋሚዎችን ልታስታጥቅ ትችላለች በሚል ፍራቻ ነው። ምናልባት ኦነግን ልታስታጥቅ ትችላለች፣ ፋኖን ግን ልታስታጥቅ መንገዱም የለም። በየት በኩል ነው የምታልፈው? ራሷ ሱዳን እኮ እልም ያለ ጦርነት ውስጥ ነው ያለችው። ውስጣዊ ከሃዲዎች የሚላቸው እንግዲህ ስልጣኔን በጦርነትም ሆነ ወይም ወያኔን በሰላማዊ መንገድ እንዳስወገዱት ቄሮና ፋኖ አይነት ንቅናቄ ህዝቡን አነሳስተው ይቀሙኛል ብሎ የሚፈርጃቸው ናቸው። እንግዲህ ህወሓት ከሻዕቢያ ጋር ወግኖ ይወጋኛል የሚል ስጋት አለበት። ይገባኛል እሱ። አሁንም እንደምንሰማው ከሆነ እነ ደብረ ጽዮን ቢሮ ከፍተዋል አስመራ እየተባለ ሰሞኑን ሲወራ እንሰማለን። የእነሱ የሚዲያ ሰራዊት እያስተጋቡት ነው። ስለዚህ ጦርነት እንዳይነሳ በአሁኑ ጊዜ በአራቱም ማዕዘን ያለበትን የተነሱበትን ኃይሎች ጋር ሲፋለም ገመናው ስለተጋለጠ በተቻለው አቅም አስቀድሞ ፈረንጆቹ wolf የሚሉት አለ፣ የውሸት ጩኸት፣ ያንን ህዝቡን ለማወናበድ በዚህ መግለጫ ውስጥ ያካተተ ነው የሚመስለኝ። እንግዲህ የውስጥ ጠላቶች ሶስት ናቸው። በሱ እቺን ያዝልኝ፣ ሶስት ናቸው። ፋኖ፣ ኦነሰ የሚሉት እነሱ ራሳቸው ወይም ኦላ ወይም ደግሞ እነሱ እንደሚሉት ሸኔ፣ ሁለት በለኝ። ሶስተኛው የራሱ ጥላ ነው። የራሱ ጥላንም እኮ አያምንም። ከፋኖ ጋር ውጊያ ምንም አልቀናውም። አሁን እንኳን ትላንትና እንኳን ብዙ ወታደሮች እንዳለቁበት ብዙ መሳሪያ እንዳስረከበ ሰምተናል። አማራን ምናልባት ከተማውን፣ የአማራውን ክልል ማለቴ ነው፣ ምናልባት ከተማ ከተማውን ይቆጣጠር እንደሆነ እንጂ ገጠሩ ከቁጥጥሩ ውጭ ነው። የሚላክም ወታደር ወይ ሂዶ የእሳት ራት ይሆናል ወይንም መሳሪያውን አስቀምጦ ይማረካል። ካልሆነም ከነመሳሪያው ፋኖን ይቀላቀላል። ይህም በየቀኑ እያየን ነው። በዚህ ምክንያት ህዝቡን ማማረር ጀምሯል። ህዝቡን ራሱን እኮ ነው፣ ሲቪሉን እኮ ነው፣ ራሱን ሲቪሉን መምታት ብንጀምር አታስጨርሱን በማለት ከመንግስት ጎን ቆሞ ፋኖን መዋጋት ይጀምራል የሚል ትርክት ብርሃኑ ጁላ ሲናገር አንተም ሰምተኸዋል፣ እኔም ሰምቼዋለሁ። ያላስተዋሉት ህዝቡን መውጋት ማለት ትግራይ ውስጥ ያስከተለባቸውን ክስረት አለመረዳት ነው። ስለዚህ እስካሁን ፋኖ እነሱን ትጥቅ እያስፈታ እየታጠቀ እንጂ ጠላቶች ከሚላቸው ጋር ሲተባበር አንድም አልታየም፣ አንድም መረጃ አልተገኘም። ደግሞ ቢታይ እንኳን ነው የምልህ፣ ቢታይ እንኳን ብልጽግና ያንን ለመኮነን የሞራል ብቃት የለውም። ከሻዕቢያ ጋር ተባብረው አልነበር እንዴ ወያኔን ሲወጋ የነበረው? ያኔ ነውር ካልሆነ አማራው ከሻዕቢያ ጋር ቢተባበር እንዴት ሆኖ ነው አሁን ነውር የሚሆነው? እንግዲህ ስለ ሸኔ ደግሞ ሸኔ ስለሚሉት ኦላ ወይም ደግሞ ኦነሰ ብዙም expert አይደለሁም እኔ፣ ብዙ ማለት አልችልም።
ግብፅ እንደሚረዳቸው ትንሽ ፍንጭ ቢኖረኝም ብልጽግና ለማለቃቀስ የሚሞክረው የሞራል ብቃት የለውም ነው የምልህ። ሌላው የራሱ ጥላ ያልኩህ ነው። የራሱ ሰዎች ይገለብጡኛል ብሎ እየፈራ ነው። ከውስጥ ይመነግሉኛል እያለ የራሱን አባላት አያምንም። ያንን ነው ጥላው የምልህ። አያምንም። እዚህ ተሰግስገውብኝ ሊገለብጡኝ እያሴሩ ነው እያለ ሲያማርር ሰምተነዋል። እዚህ ውስጥም መግለጫ ውስጥም ይታያል ይሄ ነገር። ጥሩ ነው። እንቅልፉን አጥቶ ይደር። ሰማዩም ምድሩም አየሩም አድባሩም አውጋሩም ብልጽግና የሚባል የፖለቲካ ድርጅት ቋቅ እስኪለው ጠልቶታል፣ ሰልችቶታል። ይሄን ነው ማለት የምችለው። እንግዲህ ወንድሜ አለሙ።
Yeah፣ በጣም አመሰግናለሁ። እስቲ አሁን ከላይ እንደጠቀስከው የጠላቶች ላይ ነው ለማተኮር የፈለገው ችግሩን። በተለይም በአሁኑ ሰዓት ኢትዮጵያ ውስጥ ከፍተኛ የኢኮኖሚ ችግር መኖሩ ይታወቃል። ይህ ችግር ደግሞ ራሱ የመንግስት ያመጣው የብክለቱ፣ የኢኮኖሚ ብክለቱ፣ የተበላሸ አስተዳደር፣ ዘረኝነትና በዚህ የጎሳ ፖለቲካ ባስከተለው ግዴለሽነት ራሱ ለብሔራዊ ጥቅም የሚሆን እቅድም ሆነ ፍላጎት ያላሳየበት ሁኔታዎች በመታየታቸው በገበያ ላይ ትልቅ ተጽዕኖ አድርጎ እየታየ ያለ ነው። እንግዲህ ያንን እስቲ እንዴት ነው ይህን አሁን በብልጽግና ስም የኢኮኖሚንም ችግር እነዚሁ በውጭ ጠላት ላይ ለማላከክ እየተሞከረ ያለበት ሁኔታ ነው ያለውን እንዴት አየኸው?
በጣም የሚገርም ነው። እኔ ይሄን ነገር ዋናው የኢትዮጵያ ጠላት ብዬ የምገምተው ብልጽግና ነው። ከወላጅ አባቱ ከኢህአዴግ ህወሓት ምንም የተለየ ደህና የምትለው ፖሊሲ አላየሁም። እኔ የባሰ ነው። እንደ ወያኔ ጊዜ ሰው ይታሰራል፣ ይሰቃያል። እንደ ወያኔ ጊዜ ሰው ይገደላል፣ ይፈናቀላል። እንደ ወያኔ ከወያኔ ደግሞ የባሰ የራሱ አለው። አሁን ደግሞ ሰው ይታገታል። እስከ ሚሊዮን ብር ድረስ ቤዛ ማስለቀቂያ ይጠየቃል። ከዚህ የባሰ ማን የኢትዮጵያ ጠላት አለ? የማንኛውም አንድ መንግስት ምንም ቢሆን ምንም የመጀመሪያው የህዝቡ ደህንነት ማስጠበቅ ነው። የኢኮኖሚ አሻጥር ተሰራብኝ፣ ተደረገብኝ ለሚለው የራሱ ውድቀት ለመሸፈን ነው። ማንም መንግስት መጀመሪያ ህዝቡን ኑሮ የሚያሻሽል ፖሊሲ ላይ ያተኮረ ወይም ደግሞ የኢኮኖሚ ፖሊሲ መቅረጽ ነው የነበረበት። የብልጽግና ኢኮኖሚ ፖሊሲ ግን ብታየው ከስሩ ከመሰረቱ የተበላሸ ነው። እስኪ ተመልከተው። በዓለም አቀፍ ህብረተሰብ ለዓለም አቀፉ ህብረተሰብ በእንግሊዝኛ ያቀረቡትን የኢኮኖሚ ፖሊሲያቸውን እንየው፣ ትርጉሙንም እናያለን። በዚያው ምን ይላል? በጣም እኮ ከላይ ከላዩ ያማረበት እኮ ነው። Liberalization the foreign exchange regime, adopting a small flexible exchange rate and shifting on to an interest rate based on monetary policy ይላል። ይሄንን በደንብ ማየት አለብን። እስቲ ተርጎም። የውጭ ምንዛሬ ስርዓትን ነፃ ማድረግ፣ የበለጠ ተለዋዋጭ ምንዛሪ ተመንን መቀበል እና ወደ ወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ብዬ ተርጉሜዋለሁ እኔ። እስቲ የውጭ ምንዛሬውን እንይ። አመሰግናለሁ። ይሄ ፎቶግራፍ፣ ይሄ ካርቱን በትክክል የሚገልጸው ነው። በትክክል አልኩ። አስቀድሜ አንድ ነገር ለአድማጮች ማስጨበጥ እፈልጋለሁ። አንድ ሀገር፣ እችን ያዙልኝ፣ አንድ ሀገር በውጭ ተጽዕኖ ስር ሲወድቅ የመጀመሪያ የሚዋረደው ብሔራዊ ገንዘቡና ሰንደቅ ዓላማው ነው። እንግሊዝ ከአውሮፓ ዩኒየን ውልቅ ብላ የወጣችው ፓውንዷንና Union Jack ኳን ላለማስደፈር ነው። አውሮፓ ሲተራመስ እሷ ቀጥ ብላ እየተጓዘች ነው፣ ክብሯን ጠብቃ። የእኛ ጉድ ግን ሌላ ነው። ብር ህጋዊ ምንዛሬውን እስቲ እንየው። ትንሽ ስታቲስቲክስ ስለሆነ ሊጠጥር ይችላል፣ ግን ሊገባን ይችላል። የንጉሱ ዘመን ለደርግ ዘመን ስልጣኑን ሲያስረክብ 1 US ዶላር 2 ከ07 ሳንቲም ነው ምንዛሬው የነበረው። 2 ብር ከ7 ሳንቲም። የደርግ ዘመን ለወያኔ ዘመን ሲያስረክብ ብዙም አልተለወጠም። ባይገርም 1 ዶላር 2 ብር ከ81 ሳንቲም ነበረ። በንጉሱ ጊዜ 2 ብር ከ7፣ በወያኔ ጊዜ ትንሽ ከፍ ብሎ 2 ከ81። ከወያኔ ዘመን ለኦሮሙማው የብልጽግና ዘመን ሲያስረክብ 1 US ዶላር 29 ብር ከ84 ሳንቲም ሆኗል። ዘሎ ከ2 ከ81 ማለት ነው። ይሄ official ነው። ዛሬ official ኡ ዋጋ ምንድን ነው? ዛሬ በኦሮሙማ የብልጽግና ዘመን 1 US ዶላር እስከ ትላንትና ድረስ 142 ብር ነው። ተመልከት፣ ተመልከትልኝ። ከወያኔ እንኳን በስንት እጥፍ እንደወደቀ ብራችን ተመልከት። በጥቁር ገበያማ አይወራ። 1 US ዶላር እስከ 200 ብር ሊገባ ምንም አልቀረውም። ምንም ምንም አልቀረውም። ወድቋል ገንዘባችን። የዋጋ ግሽበትን በተመለከተ የዓለም ባንክ expert ኦች ተቆጣጥሮ መመዝገብ ስላልተቻላቸው ዝም ብለው እያዩት ነው። በደርግ ዘመን እስከዚህም አይታይም ነበረ። በንጉሱ ዘመንማ ምንም ምንም inflation የሚባል ነገር አይታይም ነበረ። እያንዳንዷ ሳንቲም የመግዛት ኃይል ነበራት። የራሴን እንዳው experience ባመጣልህ፣ እኔ ንግድ ስራ ትምህርት ቤት ስማር በወር 15 ብር የተማሪ stipend አገኝ ነበር። በዚያች 15 ብር ከጓደኞቼ ጋር ቤት ተከራይቼ፣ ምሳዬን ችዬ፣ እራቴን ግጥም አድርጌ ከማማ ዋጋ ቤት በልቼ፣ ቁርሴን አንድ ሻይና ብስኩት በልቼ ነበረ 4 ዓመት ተምሬ የተመረቅኩት። ዛሬ 15 ብር ጫማህን አያስጠርግልህም። ብቻ ከወያኔ ጀምሮ የኦሮሙማ ብልጽግና አካቶ የገንዘባችን የመግዛት አቅም በየዓመቱ 34.5% እንደወደቀ ነው። ጠዋት ጠዋት ያየኸውን ዋጋ ከሰዓት በኋላ ሂደህ አታገኘውም። የዓለም ባንክ ሰዎች የሚገምቱት ይሄንን ነው። ወድቀናል። ገንዘባችን ወድቋል። ሰንደቅ ዓላማችን ተረግጧል። ህዝቡ በተአምር ነው የሚኖረው። እንዴት እንዴት በልቶ እንደሚኖርም አላቅም። አንድ ወንድማችን ጃምቦ ቲዩብ የሚል ሚዲያ አለው። እሱ ምን አለ መሰለ? የኢትዮጵያ ኢኮኖሚ አለ ታሞ በግሉኮስ ነው ያለው ብሎ ደምድሞታል። በግሉኮስ ያለን በሽተኛ እስቲ አስታውስ። በግድ እየተነፈሰ ነው። እንዴት ነው ህዝቡ? የቤት ኪራዩ ትላለህ፣ የምግቡ መወደድ ትላለህ፣ የስራ አጥነት ትላለህ።
የኢኮኖሚ አሻጥሩንማ የሚፈጥሩብን እራሳቸው የብልጽግናዎች ናቸው። አያፍሩም ደግሞ። ለግለሰብ ንብረት ምንም አይነት ደንታ የሌላቸው፣ የሰውን ቤት እንደ ቁምብርስ እንደሚያድን አሞራ የሚያፈርሱ፣ ሰውን የሚያፈናቅሉ፣ የመኖር ዋስትናውን የነጠቁ እነሱ ራሳቸው ህዝባችን ላይ የኢኮኖሚ አሻጥር እየፈጸሙብን በእኛ ላይ ተፈጸመ ይላሉ። ጉደኞች ናቸው። የአዲስ አበባ ህዝብ በየሳምንቱ ይገርመሃል፣ ከዚህ በፊትም አንስቻለሁ ይሄን ነገር። በየሳምንቱ ውሃ አንድ ጊዜ ነው የሚታደለው። ግን የእኛ ብልጽግና ብልጭልጭን ለማሳየት የሚፈልግ አዲስ አበባን ፏፏቴ ፏፏቴ በፏፏቴ አድርጎታል። እንዴ፣ ያ ውሃ ለምንድን ነው ለህዝቡ በየቀኑ የማይደርሰው? ያንተን ፏፏቴ ወይም ደግሞ ያንን የምትረጨውን ለህዝቡ ምንድን ነው ጠቀሜታው? ፎቅ ላይ የሚኖሩት ንጽህና ክፍላቸውን የሚያጸዱበት ውሃ የለም። ሌላ ነገር የተጠቃቀሙበትን ነው የሚጨምሩት። እንደ ድሮ ውሃ ማፍሰስ የለም። አብዛኛው ውጭ የወጣ መጸዳዳት ነው። አለበለዚያ በእቃ እጣቢ ነው ሽንት ቤቱ የሚወርደው። ራስ ሳይጠና ጉተና የሚባለው ይሄ ነው። ትለብሰው የላት ትከናነበው አማራት የሚባለው እንደዚያ ነው። ለአቅመ መንግስት ያልበቃ ማፊያ ቡድን ነው ስልጣን ላይ ቁጢጥ ያለው። ይህን በግልጽ የተናገረው ክርስቲያን ደሳለኝ ነው። የት ነው ያለው? እስር ቤት። ታዬ ደንደአ የት ነው ያለው? የጠቅላይ ሚኒስትሩን ጨካኝነት የተናገረው የት ነው ያለው? እስር ቤት ነው። አፍሪካ ውስጥ ይላል በኑሮ ውድነት አሁን እኛ ቅርብ ጊዜ ያገኘነው መረጃ 10 የአፍሪካ አገሮች ውስጥ ኑሮ የተወደደ ነው። እርግጥ ኢኮኖሚያቸው አንዳንዶቹ በጣም ጥሩ ነው፣ ግን ኑሮ እየተወደደ ነው። በ10ኛ ደረጃ ያለችው ማላዊ ናት። በ9ኛ ደረጃ ያለችው ደግሞ ካሜሩን ናት። በሶስተኛ ደረጃ ያለችው ሶማሊያ ናት። በአንደኛ ደረጃ፣ ሌሎቹን ተዋቸው፣ በአንደኛ ደረጃ ያለችው በኑሮ ውድነት የተመዘገበችው ኢትዮጵያ ናት። ኢትዮጵያችን ህዝባችን ኑሮው ደቆ በአንደኛ ደረጃ ላይ ነው ያለው። ኢትዮጵያ ውስጥ የዘቀጠው ፖለቲካ ብቻ ሳይሆን በኢኮኖሚም ወድቀናል፣ ዳሽቀናል። አለሙ በዚህ ላይ
በትክክል ነው ዶክተር ወንድሙ። ከዚህ ጋር በማያያዝ ሌላው ነገር እንትን ያለው በአሁኑ በሀገራችን ያለውን ችግር ለመፍታት የሚረብሹንም ጠላቶቻችንም ለማስወገድ ከፍተኛ የሆነ ፕላን እና ስትራቴጂ ነድፈን እየሰራን ነው ይልና ከዛ ውጭ ግን እናያለን በፋኖ እለት በየዕለቱ ድል በድል ወደፊት እያመራ እየተጠናከረ የሄደበት ሁኔታ አለ። በኦላ ወይም ሸኔ የሚሉትም የበለጠ እየተጠናከረ ከጊዜ ወደ ጊዜ ቁጥጥራቸውን እያጡ ሰራዊታቸውን እያጡ የሚሄዱበት ሁኔታ አለ። በተለይ ብልጽግና ይህንን ባሉ ማግስት አሁን አንድ በዜና መልክ ሀገር ቤት የተላከችልኝ ምንድን ነው፣ አርብ ነሐሴ 9 ኦሮሚያ ክልል ሙሎ ከተማ ላይ በአዲስ አበባ ተነስተው ወደ ደርባ ሲሚንቶ ፋብሪካ የሄዱ የነበሩ ሶስት ወታደሮች እና ሲቪሎች ያሳፈሩ መኪኖች በሸኔ ወይም ኦላ ታጣቂዎች ከተያዙ በኋላ በውስጡ የነበሩትን ሶስት የባንክ ሰራተኞች 13 የሰራዊቱን አባላትና እንዲሁም ሁለት ሹፌሮችን በመግደል፣ አንዱን ሹፌር በማቁሰል፣ የተገኘውን ክላሽኖች እና አንድ ብሬን መትረየስ ይዘው እንደተሰወሩ ነው። እንግዲህ ይሄ ባለበት ሁኔታ ነው ይኸውና ፕላን አውጥተናል፣ ምንም ነገር ሁሉ እያለቀ ነው እያሉ ሊሰብኩን የሚፈልጉት። እና ከዚህ ጋር በማያያዝም ከዚሁ ከችግራቸው ጋር የታጠቁ ኃይሎችንም የሰላም ጥሪ አቅርበናል፣ ፍላጎት ካላቸው ቡድኖች ጋርም እየተነጋገርን ነው ተብሏል። ይህ ወደ ሰላም ትክክለኛ እንቅስቃሴ ነው ወይስ ስትራቴጂ ጊዜ መግዣ ይመስልሃል? በዚሁ ላይ ለምሳሌ ያህል እነዚህንም ብናቀርብና ብናያቸው።
እስቲ ወደ እሱ እንመጣለን። ምን አዲስ ነገር ሊፈጥሩ ስትራቴጂ እንደነደፉ ለእኔ አልገባኝም። እዚያው ድክ ድክ ነው። ስትራቴጂያቸውን እስቲ እንየው። በእንግሊዝኛ ያወጡትን እንይና ከዛ ወደ አማርኛ ተረጉመዋለሁ። ከዚያ በኋላ ስትራቴጂያቸው ምንድን ነው? Homegrown economic reform agenda focus on microeconomics, structural and sectoral reforms to drive inclusive growth and creation. Key aspects include liberalization of the foreign exchange regime, adopting a more flexible exchange rate, and moving to an interest rate based monetary policy. The strategy also emphasizes tackling budgetary constraints, financial vulnerabilities, and state-owned enterprise and sovereignty debt restructuring ይላል። ይሄን ነው። ይሄን ስንተረጉመው እኔ እንደነገሩ ተርጉሜዋለሁ በነጥብ በነጥብ። የሀገር ውስጥ ኢኮኖሚ ማሻሻል እንግዲህ በእንትናቸውም ገልጸውታል። ይሄንን በመግለጫቸው በማክሮ ኢኮኖሚ መዋቅርና የዘርፍ ማሻሻያዎች ላይ ያተኮረ እድገትና የስራ እድል መፍጠር፣ የውጭ ምንዛሪ ነፃ ማድረግ አይተነዋል ቅድም። የበለጠ የተለዋዋጭ ምንዛሪ ተመንን መቀበል፣ ይሄ ከቁጥጥሩ ውጭ ሆኗል። ወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ መቅረጽ። ሌላው ስትራቴጂ የበጀት ችግሮችን መፍታት፣ በመንግስት ይዞታ ስር ያሉትን ድርጅቶች የፋይናንስ ድክመቶችንና ዕዳን መልሶ ማዋቀር ላይ ያተኮረ ነው ይላል ስትራቴጂው። ልብ እንቅርት ይመኛል ይላል የአገሬ ሰው። አማራ ውስጥ ጦርነት እያካሄደ ነው። ቅድም እንደነገርከን ነው። በቀላሉ እየተማረኩ ነው። አማራ ክልል እድገት የለም። እንዲያውም ከነበረበት ኢኮኖሚ ቁልቁል እየወረደ ነው። መጀመሪያ አማራው ክልል መጀመሪያ በህወሓቶች ድምጥማጡ ነው የጠፋው። ከዛ ሳያገግም እዛችው እንጨርሰው ብለው ጦርነት ከፍቶበት 2 ዓመት አለፈው። ኦሮሚያ ውስጥ ቅድም እንደተናገርከው ነው፣ ጦርነት እየተካሄደ ነው። በየት በኩል ሾልኮ ነው ኢኮኖሚውን የሚያሻሽለው? ምን አይነት ተአምር ተፈጥሮ ነው? መጀመሪያ ሰላም። አገሮች እኮ ኢኮኖሚያቸው የሚያድገው ሰላም ሲኖር ነው። ብልጽግና እንደሆነ ጦርነት ጠማቂ ነው። ይህንን እንደ ቅዠት ወስደን ከማለፋችን በፊት እስቲ መጀመሪያ ከአረብ ኤሚሬትስ እየተበደረ ድሮን ገዝቶ ህዝባችንን ከመጨፍጨፍ ይቆጠብ። ይሄ ነው ከጠላት ጋር እያበረ ህዝባችንን የሚዳሽቀው። ሰላም ይፍጠር። ሰውን ከይዞታው አያፈናቅል። የግለሰቦችን ቤት ማፍረስ ያቁም። ለሀገር የሚበጅማ ስትራቴጂ ቢነድፍ ኢኮኖሚውን ማሳደጉ ላይ ብቻ ሳይሆን እለት እለት ብቻ ለመኖር የሚፍጨረጨውን ህዝባችንን ኑሮውን እና ሰላሙን እና ደግሞ ዋስትናውን ማክበር አለበት።
ሆድን በጎመን ሲደልሉት ይላል የሀገራችን ሰው፣ ጉልበት በዳገት ይደክማል። ስትራቴጂ ረዥም እቅድ ነው አለሙ። ታክቲክ ደግሞ የረዥም እቅዱን ለማሟላት የሚደረጉ አጫጭር እርምጃዎችን ያጠቃልላል። ብልጽግና አሁን በያዘው መንገድ ስንት ቀን እንደሚያድር እርግጠኛ አይደለሁም። በክብር አቅምን እውቀት ላላቸው ስልጣን በክብር እንደ ኃይለ ማርያም ደሳለኝ ጊዜ እውቀቱና ችሎታው ላላቸው ስልጣኑን አስረክቦ ጊዜያዊ መንግስት መስርቶ ገለል ቢል በታሪክ ውስጥ ትልቅ ነጥብ ይሰጠዋል፣ ትልቅ ቦታ ይሰጠዋል። በዚህ ላቁም። ይሄን
እንግዲህ ቅድም እንደጀመርኩት ያው የታጠቁ ኃይሎች የሰላም ጥሪ ያቀርበናል ይላል። በአንድ በኩል ደግሞ በየእስር ቤቱ የታጎሩ ወንድሞቻችንን ያየንበት ያለነው ሁኔታ ነው። እንግዲህ በዚህ እንቅስቃሴ ምን አይነት ለስትራቴጂ ነው ይሄንን የሚነግረን ወይስ ምን የተፈጠረ ነገር አለ በግልጽ ከሚያደርገው ውጭ?
ምን እንደሚነግረን ምኑም አይታወቅም። አለሙ መልሰዋል። አንተ ብልጽግና ጦር ጠማቂ መጥመቅ እንጂ ሰላም የሚባል ነገር አይገባውም። ለአፉ ሰላም ይሰብካል፣ በተግባር ግን የሚያደርገው ሰላምን መንሳት ነው ህዝቡን። ታዬ ደንዳና ሚልኬሳ ሚደጋ አብይ በስልጣኑ የሚመጣውን እንደሚያርደው ነግረውናል። በቄሮና ፋኖ አይነት ትግል ብልጽግናን ከመንበሩ የሚያስወርድ ኃይል እንደማይኖር በግልጽ ነግሯቸዋል። የሰላሙን ትግልማ የመረጡትማ የአዋሽ አርባና የቂሊንጦ እስር ቤት ሲሳይ ሆነዋል። ክርስቲያን ታደለ የት ነው ያለው? ዮሐንስ ቧያለው የት ነው ያለው? እነዚህን ስዕላ ፎቶቸውን ያቀረብክልን ሰዎች ስለ እነሱ መጮህ እፈልጋለሁ። እኔ ስለ እነዚህ ሰዎች ገነት አራጌ የት ናት? የት ከተቷቸው? ደብዛቸውን የት ነው ያጠፉት? ሰብስቤ አለሙ የት ነው? አማኑኤል የማነ ብርሃን የት ነው? ሱራፌል ብሩክ የት ነው? ክፍሎም ሀብቴ የት ነው? አቤል አለምነህ የት ነው? እንግዲህ እነዚህ ከ6 ወር በፊት የታፈኑ ወንድሞቻችንና እህታችን ቤተሰቦቻቸው በየቀኑ እያለቀሱ ነው። የት ነው የከተታቸው? ሌሎችም ብዙ ብዙ እንደዚህ ደብዛቸው የጠፋ አለ። እነ ክርስቲያን ታደለ እንኳን ይታወቃሉ የት እንዳሉ፣ በስቃይ ውስጥ ይሁኑ እንጂ። አብይ አህመድ የደህንነት ሰዎች በአብይ አህመድ እነዚህ ሰዎች፣ እነዚህ አሁን የጠቀስኳቸው ሰዎች ከየቤታቸው ታፍነው ተወስደው ደብዛቸው የጠፋ ነው። በህይወት ይኑሩ ይሙቱ የታወቀ ነገር የለም። ቤተሰቦቻቸው ያላንኳኩት መስሪያ ቤት የለም። ያልሄዱበት ፖሊስ ጣቢያ የለም። ላለፉት 6 ወራት ምን እንደዋጣቸው አይታወቅም። የት ነው የከተታቸው? ስለ እነዚህ ሰዎች እኔ ጮኻለሁ። ተረስተው መቅረት የለባቸውም። እንደዚሁም ሌሎቹ መስከረም አበራ በሰላም የምትታገለው የት ናት? ጋዜጠኛው ታዲዮስ ታንቱ የት ነው ያለው? እስር ቤት ተከቷል። ከ2 ዓመት በፊት ከጅቡቲ ታፍኖ የተወሰደው ግቡዜ ሲሳይ የት ነው ያለው? ገነት አስማማው የት ነው ያለችው? ጋዜጠኛ አህመድ አውጋ የሚባል የሶማሌ ቲቪ የሚያቀርብ ሰውዬ ታፍኖ ተወስዷል። ሙሄዲን አብደላ ኦመር የሚባል ተወስዷል። ጭንብል በለበሱ እኮ ሰዎች ነው የሚወሰዱት። ፋኑኤል ክንፉ የሚባል ተወስዷል። ሰሞኑን ከአዲስ አበባ በገፍ እየተለቀሙ የሚታሰሩ ሰዎች አሉ ያለ ፍርድ ቤት ትዕዛዝ። The Guardian የተባለው May 5 ቀን 2025 ላይ ባወጣው ዘገባው ኢትዮጵያ የዜጎች እስር ቤት እንደሆነች ይነግረናል። ከ2 ቀን በፊት መሰረት ሚዲያ እንደነገረን አብዱልሰመድ መሐመድ እና ጋዜጠኛ ዮናስ አማረ የሚባሉት ሐሙስ ዕለት ጭምብል ባጠለቁ፣ ቀይ ቦኔት በለበሱ የጸጥታ አካላት ታግተው ተወስደዋል። ለመግለጫው ከሰሞኑ CPJ ን እንጠብቃለን። ኢትዮጵያ ውስጥ በሰላም እታገላለሁ ብለህ ከተነሳ ቂሊንጦና አዋሽ አርባ ነው ራስህን የምታገኘው። ስለ አዋሽ አርባ መናገር አልችልም። በጣም መሬት ላይ ያለ ገሃነም ነው። አንድ ሰሞን የኦሮሞ ነጻነት ሰራዊት አባላት ትዝ ይልሃል፣ በሰላም እንታገላለን ብለው መትረየስ እየተኮሱ አዲስ አበባ ገብተው ነበር እና አሁን ግን አብዛኞቹ ምንም የማይሆን ነገር መሆኑን ሲረዱ ጫካው ቤቴ ደኑ ቤቴ ይሻለኝ ነበር አውሬው ጎረቤቴ ብለው የሉም፣ ሂደዋል። በሰላም ታገሉ ጥሪ አንገታችሁን ደፍታችሁ ተገዙልኝ የሚል መልእክት ነው። የአበራሽን ጠባሳ ያየ በእሳት አይጫወትም ይባላል። የክርስቲያን ታደለን ዕጣ ፋንታ ያየ ኢትዮጵያ ውስጥ በሰላም እታገላለሁ እያለ አይጋጋጥም። የሀገር ውስጡን ጨርሰው አሁን ወደ ውጭ ያለነውን ጭጭ ለማሰኘት እየሰሩ ነው። Digital media የሚባለውን army ያቸውን ጦራቸውን አዘምተውብናል። እዚህ እነ ጉግልን እያሳሳቱ ነው። ማዕደንና የኢትዮጵያ ድምፅ የሚባለውን የኢትዮጵያ ሳተላይት ቴሌቪዥን Networks ን ለጊዜው ዘምተውበት ዝም ለማሰኘት በቅተዋል። ዝተውብናል። እንተያያለን። በዚሁ ላቁም መሰለኝ ይሄንን።
አዎ፣ እዚህ ጋር እንድትቀጥለው ነው። ሌላው በመግለጫቸው የሚነግሩን ምን ያህል ወጣቱንና የሴቶችን ተሳትፎ እንዳደገና በዛ ላይም ትልቅ ስራ እየሰሩ እንደሆነ ነው። እስቲ በዚህ ላይ አንድ ነገር።
መጀመሪያ ላይ አስመስለዋል። ባጭሩ የሴቶች እኩልነት የሚባለው ለማስመሰል ነው። አንዳንድ ሴቶች ተመርጠው የተሾሙ ነበሩ። ሴቶቹ ላይ የሚደርሰውን በደል ግን ሲናገሩ አይታይም። ዝም ብለው ደሞዛቸውን በየወሩ እየለቀሙ ነው። ሕሊና ያላቸው ሴቶች ግን ነገሩ ገብቷቸው ለቀውላቸው ወጥተዋል። ብርቱካን ሚደቅሳ ለቃላቸው ሂዳለች። የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ ናት መሰለኝ የምትባለው፣ ለቃላቸዋለች። ባለፈው ወር የኢሰመኮ ወይም ደግሞ የዚህ የሰብአዊ መብት ኮሚሽኑ ምክትል ዋና ኮሚሽነር ራኬብ መለሰ ሐምሌ 16 ቀን 2025 በፈረንጆቹ ስራዋን እንደለቀቀች ቢቢሲ ነግሮናል። እንደዚሁም ቢቢሲ በዚያው ቀን የሴቶችና ህፃናት አካል ጉዳተኞች እና አረጋውያን መብት ኮሚሽነር የሆነች ርግበ ገብረ ሐዋርያ የምትባለው እንደዚሁ ለቃላቸው ሂዳለች። መዓዛ አሸናፊ የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ሁና ለወረት ተሹማ ነበር። ፍርድ ቤት በነፃ የለቀቃቸውን የፖለቲካ እስረኞቿ አይኗ እያየ ፖሊስ አልለቅም እያለ ይሄንን ነገር ልታግላ ለማስለወጥ ሞክራ አቅቷት ለፓርላማው ስራ መልቀቂያዋን ለቃ ሂዳለች። ሳህለወርቅ ዘውዴ የሀገሪቱ ርዕሰ ብሔር ሆና ስትሾም ለመጀመሪያ ጊዜ ሴት የሀገሪቱ ርዕሰ ብሔር ሆነች እያሉ ጨፍረውብን ነበር። ታሪክ ስለማያውቁ ነው እንጂ እንዲያው እነ ንግስተ ሳባን ተዋቸው። በቅርቡ እኮ ታሪካችን ንግስተ ነገስታት ዘውዲቱ ምኒልክ የሀገር የሀገሪቱ ርዕሰ ብሔር ሆና እኮ አገሪቷን አስተዳድራለች። ለማንኛውም ሳህለ ወርቅም ትታላቸው ሂዳለች። ቢቢሲ እንደሚነግረን ከሆነ ከተመረቁ በኋላ ስራ ለማግኘት የሚቸገሩ ስንት በርካታ ሴቶች እንዳሉ ሰምተናል። ወጣቶችን በተመለከተው እንዲያው ዝም ነው አለሙ። ሁለት ሞትን ነው የሚጋፈጡት። አንዱ ብልጽግና መከላከያ ብልጽግና አንዱ ብልጽግና መከላከያን ተቀላቅለው ለብ ለብ ሰልጥነው ብልጽግና ወደሚልካቸው ጦርነት ሂደው የእሳት ራት መሆን ነው። ሌላው መሰደድ ነው። ግማሹ በጅቡቲ አለበለዚያም በሶማሌላንድ ወይም ደግሞ በሱዳን አድርጎ በበረሃ ውስጥ የሚያልቀው ኩላሊቱ እየተወሰደ የሚሸጠው፣ በባህር የሚሰምጠው የኢትዮጵያ ወጣት ምንም አይነት ወደፊት የሚታየው ህልም የለውም። ጨለማ ነው። ቀኝም ነፈሰ ግራ ወጣቶቹ በብልጽግና ዘመን የሚጠብቃቸው ሞት ብቻ ነው ብዬ ብተወው ይሻላል።
ትክክል ነው ዶክተር ወንድሙ፣ አሁን ያልከው ነገር አለ። ግን በዚህ ጋር ተጨማሪ እያነጋገረ ያለው ምንድን ነው? የተካተቱ የፖለቲካ ተቃዋሚዎችን ስኬታማነትም ዛሬ አንስቶልናል። ብዙዎቹ በተለጣፊነት የሚቆጥሯቸው እንደ ዜማና አብን የመሳሰሉት በአሁኑ ሰዓት ከግለሰቦች ውጭ ለእሱ እንደ መሳሪያ ወይም እንደ ትልቅ ስኬት እየቆጠረ ያለ ይመስላል። በአጠቃላይ ግን በእውነት ይህን እንዴት እያየው ነው?
ቀልድ ነው፣ ቀልድ ነው የሚመስለኝ። አዎ ልክ ነህ። የመንግስት ኃላፊነት የተሰጣቸው ነበሩ። ከነሱ የሚጠበቀው ምንድን ነው? ሰጥ ለጥ ብለው አጀንዳ አፋቸውን ዘግተው ማስቀጠል ነው። ለስሙ አራት የሚኒስቴር ቦታዎች ተሰጥቷቸው ነበረ እንደተጀመረው። ቅድም የተናገርከው የዜግነቱ ዶክተር ብርሃኑ ነጋ እንደ ተቃዋሚ ፓርቲ ሳይሆን እንደ ብልጽግና ባለስልጣን ነው የሚሰራው። የትምህርት ሚኒስቴር ሆኖ በማያውቀው pedagogical እውቀት የወጣቶቻችን የወደፊት እጣ ፈንታ እየቀበረ ነው። ከዚህ በፊት ስለዚህ በዚሁ ሚዲያ ተናግሬያለሁ። ሰውየው ብቃት የለውም በዚያ። እኔን ተወኝ። ዶክተር ፕሮፌሰር ዳኛቸው የሚባል ሰው ይሄንን መንግስት ደጋፊ ነው፣ እንዴት እሱን የትምህርት ሚኒስቴር ታደርጉታላችሁ ብሎ ተናግሯል። የኦነጉ ቀጀላ መርዳሳ አንድ ሰሞን የባህል ሚኒስቴር ሆኖ ጉድ አፍልቶ ነበር። በኦነግ እና በኦህዴድ መሀል ያለው ልዩነት በጣም በጣም ትንሽ ነው። እሱም እኔ ለኦሮሞ የበለጠ ጠቅማለሁ የሚል የስልጣን ሽኩቻ እንጂ የመሪነት ልዩነት የለባቸውም። ስልጣን ላይ ጉብ ባለበት ጊዜ ትዝ ይልህ እንደሆነ የኢትዮጵያ ሰንደቅ ዓላማ በአዲስ አበባ ለመስቀልም ሆነ ሌላ ብሔራዊ በዓል ሲከበር እንዳይወጣ አግዶ ነበር። ከመኪና ላይ ሲጎትቱ፣ ከሴቶች ጠለት ላይ ሲተረትሩ አይተናል። በተገላባጭ ግን ለኢሬቻ አዲስ አበባ በኦነግ ወይም ደግሞ በኦሮሙማ ሰንደቅ ዓላማ እንኳ አልለውም ባንዲራ ተጥለቅልቃ ነበር። አሁን የጠቅላይ ሚኒስትሩ አማካሪ ነው። የአብኑ በለጠ ሞላ Minister of Innovation and Technology ተብሎ ተሹሞ ነበረ። ምንድን ነው የሚሰራው? የብልጽግናን ፖሊሲ ነው የሚያራምደው። ልክ እንደ ብርሃኑ ነጋ እያገለገለ ነው። ነገሩ ዶሮን ሲያታልሏት በመጫኛ ጣሏት ነው። ጊዜ ለመቆጠብ እዚህ ጋር ላቁም።
በጣም ጥሩ ነው። በጣም ጥሩ ነው። እንግዲህ እስቲ ሌላ ወደ ወጣ ብለን ደግሞ የዚህ በአፍሪካ ጉባኤ ላይ ያደረገው ንግግርና በተለይ የፋብሪካ ሳምንት የኢትዮጵያ አቃፊነት ፖለቲካ ለሌላውም ትምህርት እንደሚሆን፣ ልማቷም ሁሉም ነገር ላይ ሌላው አድንቆት እያለ እንዳገኘና የዓለም ሕዝብ ከሱ ተመክሮ እየጠየቀ መሆኑን ሁሉ ገልጾልናል። እና በአጠቃላይ ያን እንዴት አየው?
ማስመሰል ይችላል። አይናችሁን ጨፍኑ ላሞኛችሁ ነው አለሙ። ብልጽግና መዋሸትን እንዴት እንደሚደፍር ይገርመኛል። እንዲያውም ምህዳሩ ዛሬ ጠቦ እንኳን አቃፊነቱን ተወው፣ ብሔራዊ ደህንነትን አሳቦ ማንንም ያለ ፍርድ ማዘዣ፣ ያለ ፍርድ ቤት ማዘዣ ሰውን በጠራራ ፀሐይ የሚታገልበት አገር፣ የሚታገድበት አገር ምኑን ነው አቃፊነቱ? ኮሪዶር ልማት እያለ ግለሰቦችን አፈናቅሎ ቦታቸውን ለልማት እፈልጋለሁ ብሎ መቀማት ማቀፍ ነው ወይ? እንዲህ አይነት ማቀፍ ለአፍሪካ ይቅርበት። እኛ ብቻ ሳንሆን የዓለም አቀፍ ድርጅቶች ምህዳሩ እንደጠበበና የኢትዮጵያ ዜጎች አደገኛ፣ ኢትዮጵያ ራሷ ለዜጎቿ አደገኛ ቦታ መሆኑን እየመሰከሩ ነው። እስቲ ለምሳሌ የ US Department ን አንድ መግለጫ እኔ ምን ይላል በእንግሊዝኛ? "There were numerous reports of the government or its agents committed arbitrary or unlawful killing, including extrajudicially killing during the year. Amnesty International, Human Rights Watch, the UN International Commission of Human Rights Experts on Ethiopia, the Ethiopian Human Rights Council, and the Ethiopian Human Rights Council ወይም ደግሞ ኢርኮ የሚባለው reported numerous cases of unlawful or extrajudicial killings." ይሄንን State Department ነው እነዚህን ይሄንን እንትን የሚለው። እንተርጉምለት ባጭሩ በኔ በአመቱ ውስጥ መንግስት ወይም ወኪሎቹ በዘፈቀደ ወይም ህገወጥ ግድያዎችን፣ ከህግ ውጭ ግድያዎችን እንደፈጸሙ ብዙ ሪፖርት ቀርበዋል። አምነስቲ ኢንተርናሽናል እየነገረን ነው። Human Rights እየነገረን ነው። የተባበሩት መንግስታት እየነገሩን ነው። የተባበሩት መንግስታት ድርጅት፣ ዓለም አቀፍ የሰብአዊ መብት expert ኦች፣ የኢትዮጵያ ሰብአዊ መብት ኮሚሽን ሳይቀር እና የኢትዮጵያ መብቶች ጉባኤ ኢሰመጉ ሳይቀር በአማራና በኦሮሚያ ክልሎች እና ትግራይን ጨምሮ በሌሎችም አገሪቱ ክፍሎች በተከሰቱ ግጭቶች ምክንያት በርካታ ህገወጥ የሆነ ውሳኔ ከፍርድ ቤት ውሳኔ ውጪ እየተገደሉ ነው፣ እየታፈኑ ነው፣ እየተወሰዱ ነው ነው ትርጉሙ። ሰሞኑን ካናዳ ኢትዮጵያ አደገኛ ሀገር ስለሆነች ዜጎቿ ወደዚያ ሀገር እንዳይሄዱ ከ2 ቀን በፊት መግለጫ አውጥታለች። ድሮ ሲወሩን እንደነበረው ባልን ገድሎ ሚስቱን ቀምቶ ማቀፍ እንደሆነ እንጂ የብልጽግና አቃፊነት ወሬ ለአፍሪካ ቦታ የለውም። ጊዜ ላለመውሰድ እዚህ ጋር ላቁም።
ከቅርብ ሳምንት በፊት የሆኑ ኢትዮጵያውያን በአንድ ላይ ተሰባስበው በኢትዮጵያ ላይ በመንግስት ላይ ያለውን ተቃውሞ እና ያለ ህዝቡም በዚህ ስር እንዲሰባሰብ የሀሳብ መለዋወጥ ያደረጉበት ጊዜ ነበረ። እና ያንን ሁኔታ እሱ እንደ መደመር ፍልስፍና ጋር አያይዞ ለመናገር የሞከረበት እንትን የሰው መደመር መጀመሪያ አንደኛ ራሱ የጻፈውም አይመስልም። ከምን ይህንን ለእሱ ተቃውሞ የተዘጋጀን ስብስብ እንደ መደመር ፍልስፍና ተሳካ ያልኩት ነገር ብሎ እስከ መመካሸት የደረሰበት ሁኔታም አለና ለመሆኑ ይህ መደመር የሚለው ሁኔታን እንዴት እያየው ነው? እሱ ሲፈልግ መገናኘት ፖለቲካው ያደርገዋል፣ ትርጉም እያጣ ሄደበት ሁኔታ ነው ነው የሚሉት ብዙ ሰዎች።
እንዲያው ብዙ ጊዜ እዛ ላይ ባናጠፋ ይሻላል መሰለኝ።
የ USSR reform ሲደረግ ጎርባቾቭ ፔሬስትሮይካ ብሎ በዓለም ታውቆለት ነበረ። ፔሬስትሮይካ። ደቡብ አፍሪካ ውስጥ ኦቡንቱ የሚባል አለ። ኦቡንቱ ፍልስፍና ነው። ይሄም ሰውዬ ማጭበርበር ይችላልና እሱም አስቦ አስቦ ከበበቱን ላጥ አደረጋትን መደመር አለ። መደመር ፍልስፍናም አይደለም። መደመር ቅጥ አምባሩ የጠፋ የቃላት ጨዋታ ነው። አሁን የእሱን መደመር ሰምቶ ነው ያ ስብስብ የተደረገው። ስለ እግዚአብሔር እስቲ መደመር ምንድን ነው? መደመር የመደመር ዋነኛ ዓላማ አገራችን ባለፉት ዓመታት ያስመዘገበችውን የፖለቲካ፣ እያነበብኩ ነው በነገራችን ላይ፣ የመደመር ዋነኛ ዓላማ አገራችን ባለፉት ዓመታት ያስመዘገበቻቸውን የፖለቲካና የኢኮኖሚ ድሎች ጠብቆ ማስፋት፣ የተሰሩ ስህተቶችን ማረም፣ እንዲሁም መጻኢውን ትውልድ ጥቅምና ፍላጎት ማሳካት ነው ይለናል። ይሄ ነው የእሱ መደመር ብሎ የነገረን። በተጨባጭሳ የምናየው ምንድን ነው? የነበሩን እሴቶችና ባህላዊ ቅርሶችን ማውደም፣ በታሪካዊ ቅርስነት የተመዘገቡትን ቤቶች አዲስ አበባ ውስጥ ማፍረስ፣ የነጋድራስ ተሰማ እሸቴን እንደ ቤት እንደ ምሳሌ ወስዳለሁ። አንበሳ ፋርማሲን እንደ ምሳሌ ወስዳለሁ። ጥንታዊት ኢትዮጵያ የሚገልጹትን አሻራዎች እያወደመ ነው። የጎንደር ቤተ መንግስትን አሁን በትክክል አደስኩት ነው የሚለው። ሰሞኑን ደግሞ የብልጽግና ወንጌል ፓስተሮች፣ በድፍረት ነው ይህንን የምናገረው በነገራችን ላይ፣ ኢትዮጵያ ልዩ የሚያደርጋትን የዘመን አቆጣጠሯን በማጣጣል መቀየር አለብን እያሉ እየሰበኩ ነው። ይሄ ነው መደመር ወይስ መቀነስ ነው? ይሄ ምሳሌ እንውሰድ። ቻይና የራሷን የዘመን አቆጣጠር አላት። ኢራን የራሷን ዘመን አቆጣጠር አላት። ህንድ የራሷን የዘመን አቆጣጠር አላት። እስራኤል ራሷ የዘመን አቆጣጠር አላት። ሰሜን ኮሪያም የራሷ የዘመን አቆጣጠር አላት። ኢትዮጵያ ለምንድን ነው መቀየር ያለባት የራሷን ዘመን አቆጣጠር? ከዓለም አቀፉ ህብረተሰብ ጋር ግሪጎሪያን መጠቀም ትችላለች። በእኛ ግን የኢትዮጵያን ዘመን አቆጣጠር እንይዛለን። መስከረምን ትተን ጥርን ስናከብር ይታይ አዲስ ዓመት። እንግዲህ የራሳቸው ያስጠላቸው የብልጽግና ወንጌል ፓስተሮች መጽሐፍ ቅዱሱን ብቻ ሳይሆን ዘመን አቆጣጠራችንንም ሊቀንሱብን ተነስተዋል። ምን ችግር አለው? ሁሉ በእጃቸው፣ ሁሉ በደጃቸው። መደመር እያሉ ኢትዮጵያን እየቀነሷት ነው። ፊደላችንን ከምድረ ኢትዮጵያ ለማጥፋት የሚደረገው ሙከራ ቀላል አይደለም። ኢትዮጵያዊነቶች እሴቶችን በሙሉ አፈር ድሜ እያስጋጧት ነው። መደመር ቃሉ ባለበት መጨመር መሆን ሲገባው መቀነስ ሆነዋል። ጊዜ ለመቆጠብ እዚህ ጋር ላቁም።
እሺ ዶክተር ወንድሙ፣ እንግዲህ በእውነቱ በአጠቃላይ የመግለጫውን መንፈስ ቀደም ብለን እንደተናገረው ምንም ታማኝነት የሌለው ለፖለቲካ ፍጆታ የተዘጋጀ ለመሆኑ በተለያየ መንገድ ተገልጿል። በአጠቃላይ ግን የውጭ ሚዲያው ላይ በዚህ በተመለከተ ወይም ከዚህ ጋር ተመሳሳይ መግለጫዎች ሲወጡ የተለመደ የመንግስት ሚዲያዎች ብዙም አይጠበቅም። ይህንኑ ማራገብ ነው፣ color መቀባት ነው። አንዳንዶች አውቀውም ሳያውቁ ደግሞ እንዳለ እንደወረደ የሚያቀርቡ አሉ። ጥቂቶች ደግሞ ይህንን ነገር በመተቸት በመመርመር የሚያደርጉት ሁኔታ ስላለ እስቲ በዚህ ላይ ለማጠቃለያ እንደዚህ አይነት ሁኔታዎችን እንዴት ነው መያዝ ያለባቸው እና በተለይ የወገን ክፍል የሆነው ሚዲያ እንደዚህ አይነት ሲወጡ በምን መልክ ማስተናገድ አለበት ብለህ አስተያየት ትሰጠኛለህ? በዚህ ላይ ለማጠቃለል።
መግለጫው ፈረንጆቹ feel good የሚሉት ነው። ቅድም እንዳልኩ አለሁ፣ አልተኛሁም። እንቅልፍ ይዞት ሂዷል እኮ።
ከእውነት የራቀ ነው። የመጡትም ሰዎች ከየቦታው ተለቅሞ የመጡትም ሰዎች የማያውቁት ነው። መሬት ላይ ያለው ሌላ፣ እድገት አስመዝግበናል ይሉናል። ኢትዮጵያ ከአፍሪካ በኑሮ ውድነት አንደኛ ደረጃ ላይ ተቀምጣ እያለች እነሱ የሚነግሩን ሌላ ነው። የህዝቡ የዕለት ጉርሱን፣ የዓመት ልብሱን ማግኘት አልቻለም። አብይ እንደሆነ ከመጀመሪያው ቀን ጀምሮ እየዋሸን ነው ዛሬ ላይ የደረሰው። እንደመጣ ሰላም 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 አለ። በጎን ሾልኮ የኖቤል ሽልማት ተሸላሚ ሆነ። ከዛ ወዲህ ኢትዮጵያ ውስጥ ሶስት ጦርነቶችን አስተናግዳለች። ደም የፈሰሰበት አማራ ውስጥ ከባድ ጦርነት እየተካሄደ ነው። ሲቪሉን እየገደለ ነው። ኦሮሚያ ውስጥም እንደዚሁ። ትግራይ ውስጥ የተካሄደውን ጦርነት በፕሪቶሪያ ፈጸም ነው ብሎ ይፎክርብናል። ህወሓት ግን የኮረምን፣ መሆኒን፣ አላማጣን አልፋ ቆቦን እያሸበረች ነው። ሶስት ጊዜ የባህር በር አገኘን ተባል። አሰብ የኛ ሆነች ጨፍሩ ተባል። ሶማሌላንድ የባህር በር ሰጠችን ተባለ። የበርበራ ወደብን ልንጠቀም ነው ተባለ። አንዱም አልተሳካም። አሁን ደግሞ በጦርነትም ይሁን በሰላም አይታወቅም፣ አሰብን እንደገና ቀይ ባህር ላይ እንገኛለን ብለው በየቀኑ እያደነቆሩን ነው። ምን ነው ይሄ ነገር ተግባራዊ ሊሆን አልቻለም ስንል ህልም የላችሁ። እኛ እኮ ዛሬ ባናሳካውም ልጆቻችን በ20 ዓመት ውስጥ ይፈጽሙታል ብለን ያለምነው ነው። እናንተ ግን አይገባችሁም ተባል። ከሁሉ የገረመኝ የስንዴው ነገር ነው አለሙ። ኢትዮጵያ በስንዴ ራሷን ቻለች ተባለች። ስንዴው ደብዛው ሲጠፋ ለውጭ ምንዛሪ ብለን ሸጠነው ነው ብለውን እርፍ። ሰሞኑን ደግሞ ጋዝ ተገኘ ጨፍሩ ተባል። የሚያስቀው እስካሁን የደበቅነው እንዳታሰናክሉን ነው አሉ። ቀዝቀዝ ብሏል። አሁን ምኑም የለ። መግለጫው ለጊዜ መግዣ ነው። በዚሁ ላይ እንግዲህ ላቁም መሰለኝ ይሄንን።
አዎ፣ በጣም ጥሩ ነው። እንግዲህ በቂ በሆነ መንገድ በብዙ ርዕሶች ላይና ባለው ወቅታዊ ሁኔታ ላይ የተነጋገርነው። እንደተለመደው መቼም አንተ ስትቀርብ ሁሉ ነገር ግልጽልጽ የሚልበትን መንገድ ታውቀዋለህ። ላደረግከው ትልቅ ትብብር በጣም ነው የማመሰግነው። ወደፊት እንደዚሁ አንዳንድ አስቸጋሪ ሁኔታ ሲመጡ እንድታብራራልን ማስቸገራችን አይቀርም። እስከዛው ደህና ሁንልኝ።
በጣም አመሰግናለሁ። የምችለውን አደርጋለሁ። አንተም ስለጋበዝከኝና እድሉን ስለሰጠኸኝ በጣም በጣም ኢትዮ ጠያቂን በጣም አመሰግናለሁ። አሁንማ የራሴ ሚዲያ ሆኗል። በየጊዜው የምቀርብበትን በጣም ነው የማመሰግነው።
ኢትዮ ጠያቂ ፕሮግራም ተከታታዮች፣ ያው እንደተለመደው ዶክተር ወንድሙን ገለጻና ያለውን ሀሳቦችን የማብራራት ሁኔታ እንደምትወዱት አውቃለሁ። እሱም በትብብር የሚችለውን ሁሉ እያደረገልን ነው። በአስተያየት መስጫው ላይ ይህንን ስሜታችሁን ብትገልጹልን ደስ ይለኛል። እንደገና subscribe ያላደረጋችሁም subscribe በማድረግ ተባበሩን። በሌላ ፕሮግራም እስከምንገናኝ ደህና ሁኑ።